እዮብ፣ እዮብ፣ እፈልግሃለሁ፣ ና ውጣ።
I wake up, yeah, I'm tired as shit, and the coffee ain't hit yet, damn, ain't that great. I don't wanna go to work, 'cause my boss is a jerk, and I'm not even that paid.
መንደር ለመንደር እየዞርኩ ማንም ስላስፈራራ የምፈራ መሰለው?
የወደደ አበደ ሲባል የሰማሁ።
Ticket, I'm going on a trip and I don't plan to visit. I'm gonna stay there till I feel like I'm winning. Oh, and this is just the beginning. I need a big change, help me feel like living. I need a big swing, home runs I'm hitting, and I'll never look back.
የዚያን ቀን በሰላም ወደ ቤት የተመለስኩት ፈጣሪ ጠባቂ መልአኩን ልኮ ጋርዶኝ መሆን አለበት እንጂማ ያንን ተራራ የሚያህል ዱርዬ እንዳይሸጥ እንዳይለወጥ አድርጌ አበሻቅጨው እንኳን በሰላም መመለስ በሕይወት መመለሴም ተአምር ነበር። ግን ሆነ። ልክ የማደንዘዣ መርፌ እንደወጉት ሰው እኮ ነው ፍዝዝ ብሎ ሲመለከተኝ የነበረው። እንኳን እኔ በዚያ ጋንጋን በሚሸት ትንፋሹ እፍ ቢለኝ ሱሉልታ የሚገኝ ላንጌሳ ቀርቶ መሳሪያ ለታጠቀ ፖሊስ የማይመለስ ጉድ ነው። የዛሬ ዓመት የፍርድ ቤት መጥሪያ ሊሰጠው የሄደውን ፖሊስ አይደለም እንዴ ጆሮ ግንዱን በጥፊ አንድዶት ከነመሳሪያው አፈር የቀላቀለው? ቆቡ አንድ ቦታ፣ የክላሽንኮፉ የጥይት መጋዘን ሌላ ቦታ ተበታትኖ ለቃቅሞ ነበር በቃሬዛ የወሰዱት። ማዕረጉ ሳይቀር ከትከሻው ላይ ተነቅሎ በሮ ቱቦ ውስጥ ነው የተገኘው። ምን እሱ ብቻ፣ ጋሽ አለበልንስ ቢሆን እንዲህ ሁለት የፊት ጥርሱን በቡጢ አርግፎ አፉን የጋራዥ በር አስመስሎት የቀረው ማን ነው? ይሄ ወጠምሻ ዱርዬ ነው። የጋሽ አለበልን ጥርስ ለማውለቅ ማውለቅ ማወቅ ነው አረገፈው እንጂ ምን እንዳነሳሰው ሲጠየቅ
በቀን 10 ጊዜ ሰላም እያለ አማሮኝ ነው
አለ አሉ። እስቲ ለእግዚአብሔር ሰላምታ ቡጢ መመለስ ምን የሚሉት እብደት ነው? ጋሽ አለበል ምስኪን የሶስት ልጆች አባት ነው። ጎረቤቱ ሁሉ ሰላምታ ይብቃ ይከተት በጋሽ አለበል የሚልለት ሰላምተኛ። ታዲያ አንድ ቀን ለምሳ ወደ ቤቱ እየገባ ይህን ወመኔ መሃል መንገድ ላይ ቆሞ ያገኘዋል። ባርኔጣውን ከራሱ ላይ አንስቶ በክብር ጎንበስ በማለት ሰላም ዋልክ ብሎት አለፈ። ሰው መስሎት አለፍ ከማለቱ ዱርዬው እንዳንዳች ነገር ተወርውሮ ኮሌታውን ከኋላ ጨምድዶ ከያዘ በኋላ በዛ ግድንግድ ጉማጅ በሚያክል እጁ በቡጢ ከመሬት ደባለቀ። ምስኪኑ አለበል ጥቅልል ብሎ ወደቀና እንደ ትል እጥፍ ዘርጋ እያለ አፈር ላይ ተንፈራገጠ። በኋላ ነው ጥርሱን መርገፉን ያወቀው። ደሞ አፍሩን ሰው አግኝተው ሙተው ይህን ዱርዬ ስሙን ኢዮብ አሉት። ሌላ ጊዜ ደግሞ ኢዮብ ጌታን ተቀብያለሁ፣ ካሁን በኋላ ወንጌል ሰባኪ ነኝ አለና መጽሐፍ ቅዱስ ይዞ እዚያችው ሁልጊዜ የሚቀመጥበት ድንጋይ ላይ ተቀምጦ አላፊ አግዳሚውን እያስቆመ ስብከት አይሉት ማስፈራረም ጀመረ። ሰው ነፍሱ ሲቀየር እንዴት ወንበሩ አይቀየርም? ትተውት አይሄዱ ነገር ኢዮብ ሆነባቸው። ከሰማዩ እሳት በፊት የኢዮብ ቡጢ ትዝ እያላቸው ደግሞም ጋሻ አለበልን ያየ ኢዮብን ከኋላው አድርጎ እንዴት በሰላም ይራመዳል ብለው ቆሞ ይሰሙት ጀመረ። መቼስ ክርስቶስ ከተሰቀለ ወዲህ ወንጌልን እንዲህ አድርጎ የሰበከ ታይቶም ተሰምቶም አይታወቅም። ድንገት አንዱ መንገደኛ ፊት መንገዱን ዘግቶ እንደ ጅብራ ይገተርና የደፈረሰ አይኑን አፍጥጦ ኢየሱስ ጌታ ነው ሲል ማን ወንዱ ነው የሚቃወም? ጋሻ አምዛ እንኳን ሳይቀሩ ለጁማዓ ሰላት ወደ መስጂድ እየተጣደፉ ሲሄዱ መንገድ ላይ አስቆማቸውና ጋሻ አምዛ ለበይክ ኢየሱስ ጌታ ነው ቢላቸው እንግዲህ ከአንተ ጋር ስነዛነዝ ሶላት ከሚያመልጠኝ ይሁና ኢዮብ ብለው ወደ መስጂዳቸው። ወዲያው አንድ ወር እንኳን ሳይቆይ ይሄ ወጠምሻ ፓስተር ደብድቦ ታሰረ። ለምን ፓስተሩን ደበደብክ ቢባል ክፉ መንፈስ አለብህ ብሎኝ ነው አለ። ከእስር ሲፈታ መጽሐፍ ቅዱሱን ጣጥሎ ወደ መጠጥ ቤቱ ተመለሰ። እንዳገረሸ ዱርዬነት አደገኛ ነገር የለም። ባሰበት። ይኸው ሲጠግብና ሲሰክር ኃላፊ አግዳሚውን እየደበደበ እጁ ላይ ሳንቲም ሲያጣ እየነጠቀ ቦዝኖና ተመችቶት ይኖራል። ይህን ጉድ ነው እንግዲህ እንዳይሞት እንዳይሽር አድርጌ በስድብ አጥረግርጌው በሰላም ወደ ቤት የተመለስኩት። ያውም ቤቱ ሄጄ እፈልግሃለሁ ናውጣ ብዬ ምን አገናኛችሁ የሚል አይጠፋ መቼስ።
ጎዶሎ ቀኗ። ኢዮብ የባለቤቴ ታላቅ ወንድም ነው። የመጀመሪያ ልጃችንን የወለድን ጊዜ እንደወጉ ቁርጥ አባቱን ከሚለው አራስ ጠያቂው ይልቅ ኢዮብ ያጎት ሆነ ባዩ በዛ። አንድ ቀን ታዲያ ይሄ አጼ በጉልበቱ የማይታለፍ መስመር አለፈ። እንኳን አንድ የመንደር ዱርዬ ሞት ራሱ መጥቶ ፊቴ ቢቆም የማልደራደርበት ጉዳይ ዘነኮረ። አበድኩ። እግሮቼ እንደ እግር ሳይሆን እንደ ክንፍ አብርረው ወደ ቤት ወሰዱኝ። ያውም ከስራ እንደወጣው ሙሉ ልብሴን ከነከረባቴ ግጥም አድርጌ ለብሼ። ሰው አገሩ ሲነካበት አሮጌ ጠመንጃ አንስቶ ከሰማይ ከምድር ከገዘፈ ጠላት ጋር የሚፋለመው ከጀግንነት ይልቅ በፍቅር ተገፍቶ መሆኑን ያወቅኩት በዚያች ቀን ነው። ኢዮብን እየተንጠራራው አንባረቅኩበት። ማን ነው የምትለው አልኩት። መንደር ለመንደር እየዞርክ ማንንም ስላስፈራራ የምፈራ መሰለህ አልኩት።
ወይ እኔ ወይ አንተ እንሞታለን እንጂ ፍርሃት የሚባል ነገር የለም
አልኩት። ኢዮብ ቢጨንቀው ቡጢውንም ጡጫውንም ረስቶ የተወውን ሃይማኖተኝነት አስታወሰና አረ ጌታ ይገስጽህ አለኝ። በህይወቱ ለመጀመሪያ ጊዜ አንድ እርምጃ ወደ ኋላ አፈገፈገ። እኔም በህይወቴ ለመጀመሪያ ጊዜ ለጠብና ድብድብ አንድ እርምጃ ወደፊት ተራመድኩ። በልህ እየተንቀጠቀጥኩ ማለት የቻልኩት
ምን አደረገቻችሁ
ብቻ ነበር።